የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ የአፍሪካ ህብረት የመሪዎች ጉባኤ በተሳካ ሁኔታ እየተካሄደ ነው። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድም ከተለያዩ ሀገራት መሪዎችና የተቋማት ኃላፊዎች ጋር የሁለትዮሽ ውይይት ማድረጋቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናግረዋል።
በዋነኛነት የመጀመሪያ ያነጋገሩት የጅቡቲውን ፕሬዚዳንት ነው። ከጅቡቲ ጋር በአጠቃላይ የቆየው ወዳጅነት ተጠናክሮ እንዲቀጥል፣ በተለይም ደግሞ ኢትዮጵያ የጅቡቲ ወደብን እንደ ኮሪደርነት፣ እንደ ዋና ኢኮኖሚ መስክ ስለምትጠቀም በሁለቱ ሀገሮች መካከል ያለው ግንኙነት መጠናከር አለበት፣ ወንድማማችነቱ መጎልበት አለበት በሚል ነው ውይይቱ የተካሄደው። ከዛም ባለፈ ደግሞ የጅቡቲ መንግስትና የኢትዮጵያ መንግስት በሁለትዮሽ ግንኙነት ባለፈ በአካባቢው ሰላማዊ ሁኔታ እንዲፈጠር፣ በተለይም ክቡር ፕሬዚዳንት፣ የጅቡቲ ፕሬዚዳንት ሰላምን በአካባቢው ለማረጋገጥ እየተጫወቱ ያለው ሚና ከፍተኛ በመሆኑ ይህንኑ አጠናክሮ እንዲቀጥሉ ነው ጠቅላይ ሚኒስትር ያሳሰቡት። እሳቸውም ይህንኑ ኃላፊነት የበለጠ እንደሚያጎለብት፣ ኢትዮጵያ ቤታቸው እንደሆነ፣ ከኢትዮጵያ ጋር ወደ ኢትዮጵያ ሲመጡ ወደ ቤታቸው እንደሚመጡ እንደሚያስቡና ይህንን የማህበራዊ ኢኮኖሚያዊ ግንኙነቱን እንደሚያጠናክሩ ነው ቃል የገቡት።
ጠቅላይ ሚኒስትሩ በቅርብ ወደ ስልጣን የመጡትን የዛምቢያ ፕሬዝዳንት ማናገራቸውን የገለጹት ዶክተር ለገሰ ሁለቱ መሪዎች የሀገራቱን ግንኙነት ለማሳደግ ውይይት ስለማድረጋቸውም ሚኒስትሩ ተናግረዋል።
ከዛምቢያ ፕሬዚዳንት ጋር በዋነኛነት የተነጋገሩት የሁለቱ ሀገሮች በማህበራዊ ኢኮኖሚያዊ ግንኙነቶች ወይም ደግሞ የሁለትዮሽ ግንኙነት የሚጠናከርበት ጉዳይ ላይ ነው። ክቡር ጠቅላይ ሚኒስትራችን የዛምቢያ ፕሬዚዳንት በቅርብ የተመረጡ በመሆናቸው እንኳን ደስ ያለዎት ብሏቸዋል። እሳቸውም ተቀብለዋል። በዋነኛነት አዲሱ ፕሬዚዳንት ያው ገና አዲስ ትውልድ በመሆናቸው አፍሪካን transform በማድረግ በሁለንተናዊ መልኩ አፍሪካን ለመለወጥ አፍሪካ ብዙ ከእሳቸው እንደምትጠብቅ ነው ያሳሰቡት። ከዛ ባለፈ የዛምቢያ ከኢትዮጵያ በተለይም በግብርና ምርታማነት እና በግብርና እድገት እንደዚሁም ደግሞ ከሚዲያ ገጽታ ግንባታ አኳያ ከኢትዮጵያ ልምድ መቅሰም እንደምትፈልግና ከዚህ አኳያ ኢትዮጵያ ጠንካራ አጋር እንደምትሆን ነው ያሳሰበችው። Prime ሚኒስትራችንም ይህንኑ በጸጋ ተቀብለው ልምዳቸውን ለማካፈል ጉጉት እንዳላቸው ነው ያስቀመጡት።
የሴራሊዮንና የሶማሊያ ፕሬዚዳንቶች ከጠቅላይ ሚኒስትሩ ጋር ውይይት ማድረጋቸውን የገለጹት ዶክተር ለገሰ ይህ ውይይትም መደጋገፍን ለማሳደግ ያለመ ስለመሆኑ ተናግረዋል።
ሌላው ከሴራሊዮኑ ፕሬዚዳንት ጋር ነው ውይይት የተደረገው። በዋነኛነት በዚህ ውይይት የሁለትዮሽ ግንኙነቱ የሚጠናከርበትን እና የሚጎለብትበትን ነው ውይይት የተደረገው። በትኩረት መስክ የተወሰዱት የግብርና፣ ኢትዮጵያ በግብርና ልማት በተለይም በበጋ በመካከለኛና አነስተኛ መስኖ በማስፋፋት፣ በተለይም የስንዴ ምርትን በማምረት ከውጭ ታስገባ የነበረውን የስንዴ መጠን በከፍተኛ ደረጃ እየቀነሰች የመጣችበትና በአረንጓዴ አሻራ ደግሞ የደን ልማትን በከፍተኛ ደረጃ እየጨመረች ስለሆነ ከኢትዮጵያ ልምድ ለመቅሰም እንደሚፈልጉ፣ በትምህርት መስክ ኢትዮጵያ የተሻለ ርቀት ስለሄደች በዚህም መስክ ተገቢ ልምድ መቅሰም እንደሚፈልጉ፣ ከዛም ባለፈ በቴክኖሎጂና ኢኖቬሽን ኢትዮጵያ የተሻለ ተሞክሮ ያላት በመሆኑ ይህንኑ ተሞክሮ መቅሰም እንደሚፈልጉ ነው የገለጹት። ኢትዮጵያም ያዳበረቻቸው ያላትን ልምዶች ተገቢ ትምህርት ሊሰጡ የሚችሉትን ለየትኛውም፣ ለሴራሊዮን ብቻ ሳይሆን ለየትኛውም የአፍሪካ ሀገር ክፍት እንደሆነችና እነዚህን ልምዶች መስጠት እንደምትችል ነው ጠቅላይ ሚኒስትራችን በአጠቃላይ የገለጹት። ከዛ ውጭ ከሶማሊያ ፕሬዚዳንትም ጋር ውይይት ተደርጓል። በአጠቃላይ ውይይቱ ያተኮረው በሁለትዮሽ ግንኙነት የሚጠናከርበት ሁኔታ ላይ ነው።
ጠቅላይ ሚኒስትር አብይ አህመድ ከተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ጋርም መወያየታቸውን የገለጹት ሚኒስትሩ ንግግራቸውም በሰብአዊ እርዳታና ሰላም ዙሪያ ትኩረት ማድረጉን ገልጸዋል።
በዋነኛነት ከእሳቸው ጋር የተደረገው ውይይት በሰብአዊ እርዳታዎች ላይ ያተኮረ ነው። በአጠቃላይም ደግሞ ዘላቂ ሰላምን በኢትዮጵያ በማረጋገጥ ላይ ያተኮረ ነው። በዋነኛነት ከሰብአዊ እርዳታም ባሻገር ኢኮኖሚያዊ ድጋፎች ኢትዮጵያ እንደምትሻ፣ ይህንኑ ከተባበሩት መንግስታት ድርጅት እና ከተቋሞቻቸው ኢትዮጵያ ተጨማሪ ድጋፎችን በሰብአዊ መብትም በሰብአዊ እርዳታዎችን በተለይም ድርቅ ያጋጠመባቸው አካባቢዎች ስላሉ ተጨማሪ ድጋፎች እንደሚፈልጉ ነው ጠቅላይ ሚኒስትራችን ያሳሰቡት። እሳቸውም የተባበሩት መንግስታት ድርጅትና ተቋሞቻቸው ይህንኑ ለማድረግ ቃል የገቡበት ሁኔታ ነው ያለው።
ህዝቡ ለመሪዎች እያደረገ ያለው አቀባበል መሪዎችን ያስደሰተ ስለመሆኑም የመንግስት ኮሙኒኬሽን አገልግሎት በመግለጫው አስታውቋል።